በዛሬ ቪዲዮአችን ማለት ነው እንዴት አድርገን ስልካችን ውስጥ ቫይረስ እንዳለ እንደምንለይ፣ ሁለተኛ ደረጃ ደግሞ እንዴት አድርገን ስልካችን ውስጥ የገባውን ማንኛውንም ቫይረስ በጥንቃቄ እንደምናስወግድና እንዲሁም ደግሞ delete ያደረግነውን ጥንቃቄ ማግኘት እንደምንችል፣ ከቅርብ ጊዜ ወዲህ ስልካችሁ የተለየ ጸባይ አሳይቷችሁ ከሆነ፣ ምናልባት ቫይረስ ከሆነ አትጨነቁ። ዛሬ እንዴት አድርጋችሁ በቀላሉ እንደምታስወግዱት እናያለን ማለት ነው። ቪዲዮን እስከ መጨረሻ ለመከታተል ሞክሩ በትዕግስት ማለት ነው። አጠር ያለ ቪዲዮ ነው። ሰላም፣ እንዴት ናችሁ? እኔ አዜብ ነኝ። ይሄ ደግሞ አዜብ ስታይል ነው። እንኳን በሰላም መጣችሁ እያልኩኝ ቀጥታ ወደ ቪዲዮ ሄዳለሁ ማለት ነው። ብዙ ሰው አይፎን ግን ቫይረስ ያጠቃዋል ይላሉ። እናንተ ምን ታስባላችሁ? አይፎንን ቫይረስ ያጠቃል ወይስ አያጠቃውም? እንግዲህ አይፎን ቫይረስ ያጠቃዋል ማለት ነው። እንደ ሌሎች ስልኮች ማንኛውም ቀላላል ትናንሽ ቫይረሶች ሳይሆን malware እና spyware የሚባሉ ቫይረሶች ያጠቁታል ማለት ነው። እንዲሁም ደግሞ harmful የሆኑ website ኦች እንዲሁም ደግሞ phishing ኢሜሎች እና phishing የሆኑ link ኦች አንዳንድ ጊዜ አይፎንንም ያጠቁታል ማለት ነው። ያው ብዙ ጊዜ update በማድረግ protect ማድረግ የሚችል ቢሆንም ያጠቁታል ማለት ነው። ዛሬ የምናወራው ስለ ጠቅላላ ስለ ስልኮች ነው። ስለ አይፎንም ስለ አንድሮይድም ስለሆነ አብራችሁን ሁኑ ማለት ነው። በመጀመሪያ ምልክቱን ምንድን ነው? የተወሰኑ ምልክቱ እነግራችኋለሁ ማለት ነው። መጀመሪያ ቫይረስ ስልካችን ውስጥ እንዳለ የምናውቅበት ማለት ነው። ባትሪያችን ቶሎ ብሎ ፉት ብሎ ብዙ ነገር ሳንጠቀምበት የሚያልቅ ከሆነ ይሄ አንደኛው ምልክት ነው ማለት ነው፣ ስልካችን ውስጥ ቫይረስ እንዳለ ማለት ነው። ሁለተኛው ደግሞ የስልካችን overheat ነው ማለት ነው። ስልካችን በጣም የሚግል ከሆነ፣ ብዙ ሳንጠቀምበት በጣም ብዙ የሚግል ከሆነ ማለት ነው። ይሄም ደግሞ ቫይረስ እንዳለበት ምልክት ነው ማለት ነው። ሌላው ደግሞ ሶስተኛው random የሆኑ pop up የሚሉ ads ኦች፣ application ኦች ከላይ እየመጡ እንደዚህ የሚያስቸግሩን ከሆነ፣ በጣም ብዙ ጊዜ በጣም ብዙ የሚመጡ ከሆነ የማይታወቁ፣ እነሱም ደግሞ ቫይረስ ናቸው ማለት ነው። ብዙውን ጊዜ pop up እያደረጉ ስልካችን ላይ ከላይ እየመጡ የሚያስቸግሩን ከሆነ እነሱም እንደዛ ናቸው ማለት ነው። Data ችን እንግዲህ በጣም high ብዙ የሚል ከሆነ ምን እንደሆነ ገብተን ከታች ማየት አለብን ማለት ነው። ምን እንደያዘ፣ ምን እንደሆነ ውስጡ ሁሉንም check ማድረግና ማጣራት አለብን ማለት ነው። Data ችን በጣም ብዙ ቦታ ከያዘብን እሱም ደግሞ ዋናው ምልክት ነው ማለት ነው። በጣም ብዙ ምልክቶች አሉ። ዛሬ በጥቂቱ እነዚህ ነግሬያችኋለሁ ማለት ነው። እናንተ ደግሞ ገብታችሁ ሌሎቹን check ማድረግ ትችላላችሁ። ከስልካችን ላይ እነዚህ ቫይረስ እንዳለ ካወቅን በኋላ እንዴት አድርገን በጥንቃቄ በቀላሉ እናስወግዳለን አይደለም? ወደ ስልካችን ውስጥ ቫይረስ እንዳለ ካወቅን በመጀመሪያ ማድረግ ያለብን ማለት ነው suspicious የሆነ app delete ማድረግ አለብን ከስልካችን ውስጥ። Familiar ያልሆነ የማናውቀው app ከሆነ፣ አይተነው የማናውቀው ስልካችን ላይ ካገኘን ማለት ነው፣ እሱን እንደዚህ ጫን አድርገን በመያዝ application app ኡን ከዚህ ላይ delete ማድረግ አለብን ማለት ነው። ለምሳሌ እቺ በዚህ በኩል አደርግላችኋለሁ፣ በዚህ ጋር ስለሆነ የተቀመጥኩት ማለት ነው። ከዛ ሪሙቭ ዲሊት አፕ ማድረግ አለብን ማለት ነው። የመጀመሪያ የማናውቀው ከሆነ። ሁለተኛው Safari ነው። Safari clear ማድረግ አለብን ማለት ነው። Safari ላይ ብዙ ጊዜ extension website ኦች ስለሚኖሩ፣ የማናውቃቸው website ኦች፣ ቫይረስ ያላቸው website ኦች፣ የማያስፈልጉ website ኦች ሊኖሩ ስለሚችሉ እሱን ሁልጊዜ clear ማድረግ አለብን ማለት ነው።
እንደዚህ አይነት ነገር ሲላክላችሁ በጭራሽ click እንዳታደርጉት። በ link ነው የሚላክላችሁ፣ እንዳትነኩት። Link ኡን ተጫናችሁ ወይም click አደረጋችሁት ማለት የእናንተን personal data አገኙት ማለት ነው። ለምሳሌ ኢሜይላችሁን፣ የ password ኣችሁን፣ everything ማለት ነው። ስለዚህ እነሱ የሚፈልጉት እሱን ስለሆነ መጠንቀቅ አለባችሁ ማለት ነው። ቫይረሱ በዚህ መልኩ ይላካል ማለት ነው። ይሄ fake ነው፣ እንደዚህ አይደለም Apple የሚልከው ማለት ነው። App Store የሚልከው እንደዚህ አይደለም። ስለዚህ ከዚህ ትወጣላችሁ። ምንድነው የምታደርጉት? ብዙውን ጊዜ Safari ማለት ነው setting ላይ ትሄዳላችሁ። ብዙውን ጊዜ Safari ማለት ነው extension software ኦችን add ስለሚያደርግ በእሱ አማካኝነት ብዙውን ጊዜ ይልካሉ ማለት ነው ቫይረስ። ስለዚህ ወደታች scroll ካደረግን በኋላ apps የሚል አለ። Apps ን ከነካን በኋላ አሁንም ትንሽ ወደታች scroll እናደርጋለን እስከ Safari ን እስከምናገኘው ማለት ነው። Safari ን ስናገኘው ይኸው Safari እዚህ ጋር እንደምታዩት እኔ አሁን ነው clear ያደረኩት። ወደታች እዚህ ጋር ዝቅ ትሉና clear and website data የሚል አለ። ይሄን እንደምታዩት እዚህ ጋር clear ታደርጉታላችሁ ማለት ነው ያለውን ነገር። ከዛ በኋላ make sure እዚህ እንዳትሆኑ ከዚህ መውጣታችሁን መርሳት የለባችሁም ማለት ነው። እዚህ ጋር check አድርጋችሁ ከዛ በኋላ ተመልሳችሁ መውጣት ከዚህ።
ሌላ ደግሞ iOS setting ን update ማድረግ አለብን ነው። ሁልጊዜም iPhone update እንድናደርግ ወይም ስልካችን እንድናደርግ ይልክልናል ማለት ነው። እንዲሁም Samsung ላይ ገብታችን ስልካችንን ቶሎ ቶሎ ጊዜ update ማድረግ አለብን ማለት ነው። Update በምናደርግበት ሰዓት ብዙ ጊዜ ቫይረሶች ወይም ደግሞ ማናውቃቸው link ኦች በ link ምክንያት የተላኩ ብዙ ነገሮች ካሉ እነሱም በዚህ አጋጣሚ ይጠራሉ ማለት ነው። እና ብዙ
በጣም important ኡና ጠቃሚ ነገር ነው። ስለዚህ setting ጋር እንሄዳለን። Setting ጋር ከገባን በኋላ ጀነራልን፣ ከዛ በኋላ software update።
የማናውቃቸውን link ኦች ለምሳሌ free Amazon card፣ free Temu card፣ free ምናምን እያሉ link በሚልኩልን ሰዓት እሱን click አድርገን መጠቀም የለብንም ማለት ነው፣ የማናውቀው ከሆነ ማለት ነው። እነዚህ ብዙውን ጊዜ ቫይረስ የሆኑና አላስፈላጊ የሆኑ malware ይዘውብን ነው የሚመጡት ማለት ነው። ስለዚህ እነሱን click ከማድረግ ብዙ ጊዜ መቆጠብ ያስፈልጋል ማለት ነው። አማዞን ተጠቃሚዎች ካልሆንን እንዴት እኛ ጋር ሊመጣ ይችላል? አይመጣም ማለት ነው። አንዳንዴ ማለት ነው በጣም ቫይረስ ብዙ ጊዜ በተደጋጋሚ የሚያስቸግረን ከሆነ ማለት ነው restart ማድረግ እንችላለን ማለት ነው። እንደዛ ካደረግነው ያው ስልካችንን እንደ አዲስ ነው ሁሉንም ነገር የሚጀምርልን። ግን መጀመሪያ ፋይላችንን backup ማድረግ አለብን ማለት ነው። Backup ካደረግን በኋላ iCloud ላይ ከዛ በኋላ reset አድርገን ከዛ በኋላ እንደገና እንደ አዲስ መጫን ያለብን ማለት ነው። ምክንያቱም ብዙ ጊዜ አንዳንድ ቫይረሶች ብዙ ስልካችንን ከተቆጣጠሩት በኋላ ቶሎ ለማውጣት እነሱን ትንሽ ነው ስለሚያስቸግር። አንዳንዴ ደግሞ ስልካችንን ማለት ነው hide የሆኑ የተደበቁ issue ዎች ካሉ ስልካችንን on አድርገን off ማድረግ ለትንሽ ደቂቃ ማለት ነው። እሱ ራሱ ይጠቅመናል ማለት ነው። የማናውቃቸውን hide ሆነው የተደበቁ ቫይረሶች ካሉ በዚህ አጋጣሚ ልናገኛቸው ልናያቸው እንችላለን። አንዳንዶች ደግሞ ብዙ የማይቆዩ ስለሆኑ በዛ አጋጣሚ ከስልካችን ላይ ሊጠፉ ስለሚችሉ እሱ ራሱ ይጠቅማል። በጣም አሪፍ ነው። ብዙ ሰው ለብዙ ጊዜ ስልኩን ከነጭራሹም off አድርጎት አያውቅም ማለት ነው። አንዳንዴ የሆነ ሰዓት ላይ ስልካችንን በረጅም ጊዜ አንድ ጊዜ off አድርገን on ማድረጉ በጣም ጠቃሚ ነው። So እንዴት አድርገን እንግዲህ በጣም safe ሆነን ተጠብቀን ከቫይረሶች መኖር እንችላለን ማለት ነው። ይህንን ለማድረግ የመጀመሪያው ማለት ነው የማናውቀው app ማለት ነው ከ Play Store ወይንም ደግሞ ከ App Store ላይ ካልሆነ አለማውረድ። እነዚህ የማናውቃቸው ምንጫቸው ያልታወቁ application ኦችን አውርደን መጠቀም በራሱ ማለት ነው ቫይረስ ወደ ስልካችን መጋበዝ ማለት ነው። ምክንያቱም አብዛኛዎቹ እንደዛ ስላሉ ማለት ነው። ሌሎቹ ደግሞ subscription አድርገናቸው አንዳንድ subscription የሆነ ሰዓት ላይ ስናቋርጠው ማለት ነው እንዳንጠቀም ስለሚፈልጉ app ኣቸውን ምን ያደርጉታል? እንዳለ ቫይረስ ይለቁበትና ቫይረስ ያደርጉታል እንዳንጠቀም ማለት ነው። አንዳንድ application ኦች እንደዛ አጋጥመውኛል። በ free crack ም ስታደርጉባቸው እንደዛ ቫይረስ የሚለቁ አሉ ማለት ነው። ስለዚህ የማናውቀውን ምንጩ ያልታወቀውን application ከማንኛውም ካልታወቀ browser ላይ download ማድረግ ተገቢ አይደለም ማለት ነው።
መጀመሪያው step አንደኛው እናደርጋለን። Setting ላይ እንሄዳለን። Setting እዚህ ጋር እንደምታዩት setting ን አንድ click አደርገዋለሁ። ከዛ ጀነራል፣ ከዛ እዚህ ጋር iPhone storage፣ ከዛ እንደምታዩት ሁሉም ስልካችን ላይ ያለው app ኦች እንዳለ እዚህ ጋር ይደረደራሉ ማለት ነው። ከዚህ ውስጥ familiar ያልሆነ እሱን delete ማድረግ አለብን ማለት ነው። ምክንያት አለብን ማለት ነው። አሁን የያዘብን ቦታ ራሱ ብታዩት ይሄ እዚህ delete አደርገዋለሁ ማለት ነው።
ሌላው ደግሞ avoid ማድረግ አለብን strange የሆነ link፣ ኢሜሎችን click ማድረግና መክፈት የማናውቃቸውን text ኦችንም እንደዚሁ ማለት ነው። ብዙም ጊዜ አሁን በጣም የሚገርመኝ ማለት ነው ዝም ብለው ይልኩልኝና ከዛ በኋላ ኢሜል አድርገው ነው ይልኩልኝና ኢሜል ምናምን link አድርገው ነው የሚልኩት ማለት click አድርኩት በቃ ፋይሌ ምናምን የኔ data personal data ወደ እነሱ ሄደ ማለት ነው። ስለዚህ ብዙን ጊዜ እጠነቀቃለሁ። Link ኦችን ማላውቃቸው ከሆነ click አላደርጋቸውም ማለት ነው። Summer ላይ offer ኦች፣ sale ኦች ምናምን ይወጣሉ ማለት እሱን በመመርኮዝ ብዙ ቫይረስ የሆኑና scam የሆኑ link ኦች በጣም ብዙ ወደ ስልካችን ይመጣል ማለት ነው። ወደ ስልኬ ወደ እኔ በጣም ይመጣል። ራሱ ባለፈው ራሱ ጓደኛዬ እንደዚህ የሆነ link ታገኝና የሆነ sale የሚል ወደ እኔ ትልክልኛለች ማለት ነው። ከዛ link ኡን click ሳደርገው ለ10 ሰው ላኩ ምናምን ይላል እና link ኡን click አድርጌ ውስጡን አይቼ ሳየው ማለት ነው scam ኦች ናቸው እና እንደዚህ አይነት scam ኦች እና ቫይረሶች ናቸው እና ስለዚህ እንደዚህ አይነት link ኦች የማናውቀው መንካት click ማድረግ ተገቢ አይደለም ማለት ነው። ለ safety ለራሳችን ለስልካችን ቫይረስ ሳይሆን ይሄ ትልቅ safety ነው ማለት ነው ለ personal ለህይወታችን ማለት ነው። እዚህ ስልካችን ላይ በአሁኑ ሰዓት የባንክ account ኣችን አለ፣ ብዙ document ኣችን አለ፣ ብዙ ነገራችን እዚህ ላይ ይዘን ስለምንዞር ማለት ነው። ቴክኖሎጂ እንደዛ ስላመጣብን ማለት ነው። እዚህ መጠንቀቅ ያስፈልገናል። እሱ ሌላ ደግሞ ስልካችንን ብዙ ጊዜ update ማድረግ፣ ስልክ update ማድረግ በጣም ጥቅም አለው ማለት ነው። የቆዩ ሶፍትዌሮች ከሆነ ስልካችን ላይ ብዙ ጊዜ ለቫይረስ ይጠቃሉ ማለት ነው። ስለዚህ አዳዲስ version ኖች ሲመጡ update አድርጎ የሚል ሲመጣልን ወዲያውኑ አዳዲስ version ኖችን ፈልገን update ማድረግ ተገቢ ነው ማለት ነው። ለአይፎን ምስጋና ይግባውና ራሱ በየጊዜው ይልክልናል፣ update እናደርገዋለን ማለት ነው።
Setting ጋር እንሄዳለን። Setting ጋር ከገባን በኋላ ጀነራልን፣ ከዛ በኋላ software update።
ስልካችሁ ውስጥ ቫይረስ እንዳለ ከተሰማችሁና ከታወቃችሁ ወይም ደግሞ ስልካችሁን የሆነ ነገር track እያደረገ እንደሆነ scam ከተሰማችሁ ማለት ነው፣ password ኣችሁን ቶሎ ብላችሁ ቀይሩት። ከዛም ደግሞ በጣም strong የሆነ password ማድረግ አለባችሁ ማለት ነው። Two factor authentication መጠቀም አለባችሁ ማለት ነው። ምክንያቱም አንዳንድ አሁን እዚህ ጋር ስለ scam ኦች ነው የምነግራችሁ ማለት ነው። Scam ኦች ብዙ ጊዜ ያው password ኣችን አያውቁም፣ ግን የተለያየ በግምት በግምት ስለሆነ ቁጥሮችን በመንካት ብዙ ጊዜ እንትን የሚሉት strong password ካደረግን ከዚህ እንድናለን ማለት ነው። ከዚህ ከዳንን ያው ቫይረስም አይልኩብንም፣ የእኛንም data እንደተጠበቀ መኖር እንችላለን ማለት ነው። Safe ሆነን በዚህ መልኩ መቆየት እንችላለን ማለት ነው። ምክንያቱም በአሁኑ ሰዓት ስልክ ላይ ብዙ ነገር የሚያስፈራው ማለት ነው website ኦቻችን እዚህ ላይ ናቸው ያሉት፣ ዩቲዩቦቻችን እዚህ ላይ፣ social media ዎቻችን እዚህ ላይ ናቸው ያሉት እና በቫይረስ ከተጠቁ ብዙ ነገራችን ቫይረስ ደግሞ ብዙ ነገራችንን ልናጣ እንችላለን ማለት ነው። ስለዚህ ሁልጊዜም ደግሞ backup ማድረግ አለብን። ሌላው ደግሞ backup በጣም አሪፍና ጠቃሚ ነው። ብዙውን ጊዜ የማትፈልጉትን ነገር ቶሎ ቶሎ delete ያደረጋችሁ፣ ሌላውን ግን backup ማድረግ በራሱ ጥቅም አለው ማለት ስልካችን በቫይረስ ቢጠቃና ብዙ ነገራችን ብናጣ backup ስላለን በሱ ልንድን እንችላለን። ስለዚህ careful backup አድርገን የተለየ ቦታ ላይ ስልካችን ከሆነ ኮምፒውተራችን ላይ በ flash ምናምን አድርገን ሌላ ቦታ
Backup በጣም አስፈላጊ ነገር ነው። እንግዲህ ሁል ጊዜም backup ማድረግ አለብን። አንድ ነገር በቫይረስ ቢጠቃ ያንን ማለት ነው ለማግኘት የምንፈልግ ከሆነ iCloud ላይ እንደዚህ ገብተን backup ማድረግ አለብን። ፎቶችን
እንግዲህ እንዴት አድርገን ከስልካችን ላይ ቫይረሶች እንዳሉ እንደምናውቅ፣ ሁለተኛ ደግሞ እንዴት አድርገን ከስልካችን ላይ ቫይረሶችን ሪሙቭ እንደምናደርግ፣ ሶስተኛ ደግሞ ቫይረስ ወደ ስልካችን እንዳይመጣ እንዴት አድርገን ጥንቃቄ እንደምናደርግ፣ አራተኛ ላይ ደግሞ delete ያደረግናቸውን ፋይሎች እንዴት አድርገን በጥንቃቄ recover እንደምናደርግ ዛሬ ያለኝን እውቀት አካፍያችኋለሁ ማለት ነው። ጠቃሚ ሆኖ እንደምታገኙ ተስፋ አደርጋለሁ። ምክንያቱም በዚህ የተቸገራችሁ ያላችሁ ሰዎች ከሆናችሁ ስልኬ ምን ሆኗል፣ አዲስ ስልክ ልግዛ ምናምን ከማለታችሁ በፊት ያለውን ችግር መጀመሪያ check አድርጉና በቀላሉ የምትፈቱት ከሆነ ያላችሁ ስልክ የተጠቀማችሁ ገንዘባችሁን save ማድረግ ትችላላችሁ የሚል ግምት አለኝ ማለት ነው። ቪዲዮ ጠቃሚ ሆኖ ካገኛችሁ please like ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ subscribe ማድረጋችሁ እንዳትረሱ። በድጋሚ ላስታውሳችሁ ይሄ አዚ ስታይል ነው ወይ ደግሞ አዜ ይባላል። መልካም ጊዜ ይሁንላችሁ። በሚቀጥለው ሌላ ቪዲዮ እስከምንገናኝ bye bye።